ትዊስት ቢዝነስ ያስጥልኝ። ዛሬ ማወራው ከታዘብኩት ነገርና በጣም ከሚያበሽቁኝ ነገሮች አንዱ ነው። ይሄ ምንድነው? የቪዲዮ የምናወጣቸው ነገሮች ናቸው። ሰውን ሳናስፈቅድ ምን ሳንል አንስተን፣ ቪዲዮ ላይ አንስተን ወይ live የምንለቀው ወይ ደግሞ በሚቀጥለው ቀን share የምናደርገው ማለት ነው። ለምናውቀው 1000 እና 2000 ወይ ከዛም በላይ ላለ ሰው፣ ዓለም ላይ ላለ ሰው ሙሉ share የምናደርጋቸው ነገሮች ናቸው ያሳስቡኝ እና ከግለሰብ እስከ መንግስት እስካሉ ድረስ ነው የምናገረው። ይሄ ነገር አንዳንዱ ወንጀል ሲሰራ ይቀረጽና እንደገና ገሃድ ይወጣል። አንደኛው ሲለምን ይደረጋል። አንደኛው ደግሞ ሰርግ ላይ ስንጨፍር ወይ ለቅሶ ላይ ስናለቅስ እንዳለ ሁላችንም ነን ተራ በተራ የምንወጣው እና ይሄ በጣም በጣም አስጨንቆኝ፣ በጣም አሳስቦኝ፣ በጣም አማሮኝ የምናገረው ነገር ነው። ይሄን ሰው በጣም ብዙ ቪዲዮዎች የዞር ነው። በተለይ አንዲት ልጅ አይቻለሁኝ ስትለምን፣ ዊልቸር ላይ ቁጭ ብላ ስትለምን ቪዲዮ አወጣት፣ ፖሊስ ጭምር ነው ቪዲዮ አወጣት ምናምን ለሰው እንዲማር ብሎ ያወጣው ነገር አለ። ሌላውም ልጅ እንደዚሁ እየደበደቡ፣ ያውም ገበያ ላይ፣ ገበያ አካባቢ ይመስለኛል፣ ሰርቆ ነው የተያዘው probably፣ እየደበደቡ ቀርጸው ልጁን ነው እያወጡት ያሉት። ሌሎቻችንም እንዳልኳችሁ ሰርግም ላይ ሆን ድግስ ላይ ሆን ምንም ፓርቲ ኖረ ልክ ማታ ላይ ጨፍረን ስንጨርስ already እቤት ከመድረሳችን በፊት ሌላ ሰው በሙሉ፣ የምናውቀው ሰው በሙሉ ስለኛ ነገር ሰምቷልና this is serious። ምክንያቱም አንዳንዱ መርጠን መርጠን የምናደርጋቸው ነገሮች አሉ። Of course መርጠን እንዲወጣልኝ እፈልጋለሁ እኔ ብዬ ራሴ ጋር ወደ ራሴ እንዳሁን እንደማደርገው ካሜራውን ወደ ራሴ አዙሬ አስቤ ምን ብዬ ማወጣቸው ነገሮች አሉኝ። By the way ልክ እነዚህ ነገሮች ሳወጣቸው በራሴ ፍቃድ ነው። የራሴን calculation ኖች አደርጋለሁኝ። Okay፣ ይሄ ነገር ሳወጣው ምንድን ነው የምናገራቸው ነገሮች? Social life ን እንዴት affect ያደርገዋል? ልጆችን ሁላ አስባለሁ። ልጆች ወደፊት ሲያዩት፣ ይሄን ቪዲዮ ማድረጋቸው ነገሮች ሲያዩት ምን ይሰማቸው? እነሱ እንዴት affect ያደርጋቸው? ባለቤቴ እንዴት affect ያደርጋታል? ቤተሰቤን፣ እናቴ ታያለች ነገር ስንት ሰው እያልኩኝ calculate አድርጌ ብዙ ነገር ወጣ አውርጄው ነው የማደርገው እና ይሄ የራሴ ጊዜ ወስጄ አስቤበት ማውጣው ቪዲዮ ነው። ለምሳሌ ይሄ ማለት ነው። ሌሎች ግን እንደዚህ ማንዘጋጅባቸው ነገሮች አሉ። አንድ ከወንጀል ከሚሰሩት ሰዎች ልጀምርላችሁ። ወንጀል ሰርተው ተጠርጥረው ወይ ተይዘው ከሚለው ልጀምርላችሁ። ወደ መንግስት እመጣለሁ። መንግስት ራሱ ፖሊስ ምናምን የሚያወጣቸው ቪዲዮዎች አሉ። የሰረቁ ሰዎች ይዘው ምግቡ ብሩ እንደዚህ አስነክሰዋቸው ወይ በጉን አሸክመዋቸው የሚያወጣቸው ቪዲዮዎች አሉ። ስለእነሱ እመለሳለሁ። መጀመሪያ ግለሰብ፣ ከግለሰብ ልጀምር። ግለሰብ አሁን ይሄ ስማርትፎን አለ። ሁላችንም ሮጠን ሰው ሲደባደብ የሚሆን ሲለምን የሚሆን የሆነ ነገር ሲል ከመገላገላችን ከማገዛችን በፊት ካሜራችን ነው የምናነሳው። አንዳንዶቻችን live ነው ወዲያውኑ የምትለቁት እና እንዳልኩት ወደ ራሱ ካሜራ አዙሮ የሚቀርጸው ልጅ፣ አሁን ባለፈው አይሮፕላን ላይ እንዳደረገው ልጅ የራሱ ምርጫ ነው። I hope የሚመክረው ሰው ቢኖር ኖሮ፣ I hope ቀድሞ ቢያስበው ኖሮ፣ I hope የሚፈጠረው ነገር የነበረውን impact ሰው ሁሉን ስንት ሚሊዮን ሰው እንደሚያየው ቢያውቅ ነው ልጁ እንደዛ አያደርግም ነበረ። ግን it was too late። ይሄ ነው እንግዲህ ያለው risk። ግን ሌሎቻችን ግን አንስተን ግን ሌላ ካሜራችን አንስተን መቅረጽ ስንጀምር በጣም ማሰብ ያለብን ነገር አለ። የሌላ ሰው ህይወት መዝናኛ አይደለም። የሌላ ሰው ህይወት entertainment አይደለም። የሌላ ሰው ህይወት ለሌላው share የምናደርግበትና እኛ የምንነግስበትና like የምናገኝበት ነገር አለ። የሌላ ሰው ህይወት የሌላ ሰው ህይወቱ ነው። ህይወት ማለት ደግሞ ልክ ያቺ ቅጽበት አይደለችም። ለምሳሌ እቺ ልጅ ልውሰድላችሁ። እቺ ልጅ አሁን ቪዲዮዋን እያየሁ የነበረ ዊልቸር ላይ ቁጭ ብላ probably የ8 የ9 ዓመት ልጅ፣ maximum 10 ዓመት ልጅ ዊልቸር ላይ ቁጭ ብላለች። እዛ ላይ እግር እንደሌላት አስመስላ ልመና ትለምናለች። ልመና ትለምናለች። ተያዘች። Unfortunately ተያዘች እና አሁን እሷን ቪዲዮ አወጥቶ በጣም እያጭበረበረች ነው ምናምን፣ ሰውን እያሳሳተች ምናምን በሚል ቪዲዮዋን ከነ ፊቷ ከነ ምናምን አወጥተው ልጃውም ሩጪ እያሏት፣ ልጅቷን ሩጪ እስቲ ተነሺ ተሩጪ እያሏት ገመዷን ያሰረችበት ምናምን እያወጣት የበለጠ abuse ነው ያደረጓት እና እውነቱን ለመናገር አንጀቴን ነው የበላኝ። በመጀመሪያ ደረጃ እኔ ያለሁበት አቋሜን እንድታውቁት ከፈለጋችሁ ልጅቷ ጎበዝ ነው ምላት፣ ጎበዝ። ምክንያቱም ያን ቪዲዮን ከቀረጸው ሰው ትሻላለች። ቪዲዮን የቀረጸው ሰው ዝም ብሎ ቆሞ ምንም ስራ እየሰራም አይደለም፣ ስራም አይደለም ያለው። ቪዲዮን ቀርጾ just ሌላ ወሬውን ለማካፈል የቆመ ሰው ነው። ቪዲዮ የያዘው ሰው ራሱ፣ ያን የሚቀርጸው ሰው ከያዘው ስማርትፎኑ ራሱ ከሰውዬው ይበልጣል። Smart ነው ስልኩ ራሱ። እና ልንገራችሁ ልጅቷ ጉብዝናዋ ምንድን ነው? አንድ ስራ ነች ያለችው፣ ስራ የሰራች ነው። ልመና ስራ ነው። ልመና ስራ ነው። ደግሞ ገንዘብ ማግኘት ዘዴዎች ደግሞ ብዙ አይነት ዘዴዎች አሉ። ማሲንቆ የሚጫወት አለ፣ ዋሽንት የሚጫወት አለ። የሰውን ልብ ለማራራት ብዙ አይነት ቴክኒኮች ይጠቅማሉ። ብዙ ነገሮች ከዚህ ልጅ ጀርባ አሉ። እስቲ እቺ ልጅ ቤት ቁጭ ብላስ ቢሆን ኖሮ፣ ምንም ባትሰራስ ኖሮ፣ ሄዳ ብትሰርቅስ ኖሮ? ይሄ እኮ ስርቆት አይደለም። ይሄ የልመና ዘዴ ነው። የሰውን ልብ የሚያራራው ነገር የእናንተን ኪስ አውጥቶ በዛ ከስልካችሁ ፋንታ ገንዘብ አውጥታችሁ እንድትሰጧት የምታደርጋችሁ ዘዴ እሱ ነው። ገንዘብ እንጀራ በልታ ለማደር ማለት ነው የ8 ዓመት ልጅ። እና ምንድነው እስቲ የራሳችሁን የ8ና የ10 ዓመት ልጃችሁን አስቡ ወይ እህታችሁን አስቡ። እስቲ ህይወታችሁ ውስጥ ምን ያህል ነገር ቢፈጠር ነው፣ እናንተ family ውስጥ ምን ያህል ነገር ቢፈጠር ነው አንዱ ልጃችሁ ወጥቶ፣ አንዱ እህታችሁ ወይም አንዱ ወንድማችሁ ወጥቶ ዊልቸር አመጥቶ ተቀምጦ እግሩን አጣጥፎ ልመና አስፋልት ላይ ወጥቶ ልመና ሊደርስበት የሚችልበት ነገር ምን ቢፈጠር ነው ህይወታችሁ ውስጥ? እስቲ just calculate አድርጉት ይሄንን። እና አንዳችሁ life ቢሆንስ ምን ምን ይሰማችኋል ለራሳችሁ? እና just እዛ ጋር አጨረበረች፣ ተያዘች፣ wow እዩት፣ ሰው እንደዚህ ቢያጭበረብሩት የሚለው የቅጽበት ስሜት ነች። ግን ይህች ልጅ ድፍረት ካላችሁ ወደኋላ ወደኋላ አንድ ሳምንትና 2 ሳምንት መልሳችሁ ወይ ደግሞ የተወሰኑት ዓመታት አስባችሁ ወይ ከራሳችሁ ሰው ጋር፣ ከራሳችሁ እህት ወይ ልጅ ጋር አስባችሁ ብታነጻጽሩት maybe ያንን ካሜራ አትደቅኑም ነበር፣ maybe ትከላከሏት ነበር። ሁለተኛው ጥፋት እችን ልጅ ገሃድ አወጣናት ማለት probably እንደዚች አይነት ልጅ፣ ይሄ already smart የሆነ ልጅ እና የሰውን ልብ እንዴት ማራራት እንደሚችል ምናምን ያወቀ ልጅ የዛሬ 10 ዓመት ሌላ ቦታ ነች፣ እርግጠኛ ነኝ። እርግጠኛ ነኝ። Maybe እኛ ካለንበት የተሻለ ልትደርስ ትችላለች። I hope ትደርሳለች። እችን ልጅ ግን ዛሬውኑ አምጥተን ቪዲዮ ላይ ስናወጣት እሷ ላይ የሚያመጣባት damage ምንድን ነው ለ future ነው? ይሄ እኮ ፍርድ ማለት ነው። አውጥተን እዛ ላይ አወጣናት ማለት እች ልጅ እድሜ ልክ ኢንተርኔት ላይ የማይወጣ ፎቶዎች፣ ቪዲዮዎች አወጣንባት ማለት ነው። እች ልጅ እኮ አንድ ጊዜ የሆነ እኮ ቤተሰብ እኮ ትመሰርታለች፣ ታገባለች፣ ምናምን የሆነ ሰው እኮ ትሆናለች። እንደ እናንተ እንዳስቡት ምናልባት መንገድ ላይ አትቀርም፣ ወይ ደግሞ ለማኝ ብለናት ያን ስም ሰተናት እዛ ጋ እኮ አይቆምም የእሷ ህይወት ደብድባችሁ ካልገደላቸው ጋር እንደዚህ። አሁን ግን ይሄ already እንደገደላችሁ አትቁጠሩት። እንደዚህ አውጥታችሁ ገሃድ ስታወጣት ሌሎቹንም እንደዚሁ ልክ ሰርቀው ምናምን ሲገኙ አንድ ሰው ከሆነ ነገር ተሰርቶ ስርቆት ጋር ሲደርስ maybe ከዛ ጀርባ ብዙ ነገሮች አሉ። እስቲ እቺ ልጅ ወደ ልጅ ልመለስላችሁ። መርጣውስ ባይሆን እቺ ልጅ ያስገደዳት ሰው ከጀርባ ቢሆንስ? ምናልባት እቺ ልጅ ከዚህ የበለጠ ፍዳ የሚደርስባት ቢሆንስ? እዛ ጋር ቁጭ ብላ ያን ነገር ካላረገች probably ሌላ ሰው ይሄንን ዊልቸር አልገዛችሁም ራሷ፣ probably ያሰማራት ሰው አለ። Probably የሆነ ጨካኝ ሰው ሊኖር ይችላል፣ ወይ ደግሞ በጣም የተቸገረም ሰው ሊሆን ይችላል፣ ቤተሰብም ሊሆን ይችላል፣ አላቅም። ግን የሆነ ነገር ግን ተደርድሮ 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 የዛ ውጤት ነው እቺ ልጅ እዛ ወንበር ላይ ቁጭ ቁጭ ያለችበትና ልመና ውስጥ የገባችበት፣ ስራ ውስጥ የገባችበት። እና ይህንን ነገር ስናደርግ አርቀን አርቀን ማሰብ መቻል አለብን። ፍርዳችንን እቺ ልጅ ብለን ጣታችንን ከመጠቆማችን በፊት ከዚች ልጅ ጀርባ፣ ከአንድ ልጅ ጀርባ ምናልባት ስም አላት፣ probably ስም አላት እና ከዚች ልጅ ጀርባ ስንት ነገሮች አሉ፣ ስንት ታሪክ አለ። ተገዳስ ቢሆን፣ ምናልባት ይሄ ወንጀል ባይሆንስ፣ ሌላ ሰው ወንጀለኛስ ቢሆን እዛ ጋር ያስቀምጣት፣ እቺ ልጅ አውጥተን እንደ ወንጀል እዛ ላይ ከምንለጥፋት እና ሌላውም እንዳንራራ ከምንደረግ። እና እኔ በራሴ በጣም በጣም ያዘንኩት ለልጅቷ አዘንኩላት፣ አዘንኩላት፣ አድንቂያታለሁም ጎበዝ። ግን I hope አልጎዳቱም ከዚህ በላይ። ትልቅ damage ያደረሳችሁባትና ጭራሽ share ያደረጋችሁት ደግሞ shame on you, shame on you። እውነቱን ለመናገር shame on you። እችን ልጅ እንደዚህ ያደርጋችኋት። At least cover እንኳን ፊት cover አድርገው እንኳን እንደዚያ ወንጀሎች ይሰራሉ፣ እንደዚያ ይደረጋሉ። እነዚህ ልጆች እንዴት እንንከባከባቸው፣ እንዴት እናድናቸው፣ እንዴት ከአስፋልት እናወርዳቸው የሚለው ነገር እሱ አንድ ስራ ነበር። እዛው የያዛችሁት ስልክ ላይ search ማድረግ ትችላላችሁ። ልጆች ማገዝ እንዴት ይቻላል ወይ ደግሞ ምናምን ብላችሁ search ማድረግ ትችላላችሁ። ለጥሩ ነገር መጠቀም ትችላላችሁ። ሌሎችንም እንደዚህ ወንጀል የሚሰሩ ወጣት ወጣት ወንዶች አሉና አይቻለሁኝ ሲደበደቡ። እናንተ ደብዳቤዎቹ by the way ወንጀለኞች ናችሁ። አንድ ሰው ሲሰርቅ አግኝታችሁ የምትደበድቡ ሰዎች ራሳችሁ አንደኛ ወንጀለኞች ናችሁ። ምክንያቱም ፖሊስ እንኳን ሰው መደብደብ አይችልም፣ መብት የለውም፣ መብት የለውም። በየትኛውም ሀገር ሕግ አንድ ሰው ሲሰርቅ ሲያዝ ይደብደብ የሚል ነገር የለም። ምክንያቱም ስህተት ልንሰራ እንችላለን። ፍርድ ቤት ነው። ፍርድ ቤት ሰው ፈርዶበት ፍርድ ቤት ያለበት ሕግ ያለበት ሀገር ውስጥ የሆነ ሰው ተነስቶ ወንጀል ሲሰራ ከተያዘ ተጠርጣሪ ነው የሚባለው። እጅ ከፍንጅ እንኳን ተይዞ ተጠርጣሪ ነው የሚባለው። እያንዳንዱ document ቀርቦ ተመርምሮ ፖሊስ ስራውን ሰርቶ አምጥቶ ፍርድ ቤት ሲያቀርብ ያ ሰውም የራሱን ጠበቃ ይዞ ፖሊስም የራሱን ጠበቃ አቃቤ ሕግ whatever ይዞ መቶ ቁጭ ብሎ ተደርድሮ እያንዳንዱ case ተደርድሮበት እዛ ላይ ሲደርስ ነው አሃ ይሄ ሰውዬ ወንጀለኛ ነው፣ 2 ዓመት ይቀጣ፣ ይሄን ያህል ሺህ ብር ይቀጣ፣ ወይ ደግሞ እንደዚያ ይደረግ የሚባልበት እንጂ በእኛ ሀገር ሕግ በተለይ ድብደባ፣ ግርፊያ ምናምን የሚባል ሕግ አይፈቀድም። እናንተ ማናችሁ ነው? እኔ ጥያቄ ማናችሁ ነው? እናንተ ተነስታችሁ ድንገት ያን ሰውዬ ደብድበን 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 ፍርድ ፈርደንበት እዛው ጋር ፍርድ ፈርደንበት አንዱ በጫማ ጥፊ መተዋል፣ አንዱ በጥፊ መተዋል፣ ምናምን መተዋል። እኛ ማነን ነው ፈራጆቹ እዛ ጋር? ስህተት የሚሆነው ትልቁ ነገር ስህተት የሚሆነው ነገር ምንድን ነው? ፍርድ ስንፈርድ ልክ እኔ ሲሰርቅ ያየሁትን ሰውዬ፣ እኔ እንግዲህ ትምህርቴም ሙያዬም ዳኛ አይደለሁም፣ መድረኩም ያ አይደለም፣ ሁሉ ነገር አለ።
ችግሩ ልክ እንደዚህ አይነት ፍርዶች ስንፈርድ እኛ ልክ ካለንበት እዛ time ላይ ካለንበት እዛ ሁኔታ ላይ ከፈጠረብን ስሜት ተነስተን ነው እዛው ላይ የምንፈርድበት። ከተናደድነው አንጻር ያን ሲሰርቅ አይቼው ከተናድጄ ከሆነ ወይ ደግሞ የሆነ ነገር ሲያደርግ ተናድጄ ከሆነ ከንዴቴ አንጻር ነው ቅጣት የሚሆነው። ስለዚህ judgment ኤ ልክ አይሆንም ማለት ነው። በስሜቴ already ተብሏል ማለት ነው። Affect ተደርጓል ማለት ነው። ስሜቴ affect ተደርጓል። ስሜታዊ ሆናችሁ ደግሞ judgment አያስፈልገውም። ምክንያቱም judgment ኣችሁን affect ያደርገዋል ስሜታችሁ already በዛ የተበከለ ነው የሚሆነው። ስለዚህ የንዴታችንን ያህል፣ የእልሃችንን ያህል፣ የብሽቀታችንን ያህል አንስተን እዛ ሰው ላይ የምንመርግበት የምንደበድበው ከሆነ እኛ ራሳችን ወንጀለኞች ነን። Maybe ያ ሰውዬ ወንጀለኛ ላይሆን ይችላል፣ ወይ ደግሞ ሌላ ነገር ከጀርባ ሊኖር ይችላል። Again አምጥታችሁ ደግሞ ጭራሽ ሰውየውን እንትን ላይ ስታደርጉት፣ ቪዲዮ ላይ ስታነሱት 10 20 ሰዎች ትሆናላችሁ እኮ፣ ከባችሁታል። Already እኮ ፍርድ ፈርዳችሁበታል። አንስታችሁ ቪዲዮ እየቀረጻችሁ live እየለቀቃችሁ share እያደረጋችሁ እንደዛ ስታደርጉት ያ ሰውዬ እንግዲህ የአንዳንዱ ሰው ይሄን ቪዲዮ ያየው ሰው ጋር ሄዶ እንደገና ቪዲዮ እየሰራ ወይ ደግሞ ቪዲዮ እየሰራ ራሱን መግለጽ አይችልም። ስለዚህ damage አድርጋችሁት ማለት ነው። እኔ የጥንት የጥንት ቪዲዮዎች ላይ አይቻለሁኝ ሰዎች መሀል ላይ አድርገው፣ ያውም እኛ ሀገር አይደለም፣ stone የሚባል ነገር አለ አይደለ? መሀል ላይ አስቀምጠውት ሰውየውን ተፈርዶበት ድንጋይ የሚወረውሩበት ነገር አለ። ይሄ ከዛ የባሰ ነው። ካሜራችሁን ደቅናችሁ እየደበደባችሁ ምን እያላችሁ እዛ ነገር ላይ ስታወጡ ይሄ ራሱ ከዛ የባሰ በጣም ጥንታዊ የሆነ ነገርና በጣም ሰውን የሚጎዳ ነገር ነው። Again ይሄም ሰውዬ የተሻለ ሰው ሊሆን ይችላል። ይሄም ሰውዬ ሌላ ነገር ሊሆን ይችላል። ስለዚህ ይሄ የእድሜ ልክ ፍርድ ነው የምንፈርድባቸው። ካሜራችንን ስንቀስር እዛ ጋር የእድሜ ልክ ፍርድ እዛ ሰውዬ ላይ መፍረድ ማለት ነው። Maybe ይሄ ልጅ ቤተሰብ ይኖረዋል፣ እናት አባት ይኖረዋል፣ ገሃድ እንዲወጣበት የማይፈልግ ወንድም ይኖረዋል፣ ልጅ ይኖረዋል፣ ልጅ የሚያድግ ልጅ ይኖረዋል። አባት እንደዚህ እንደዚህ ብሎ እና ስንት damage እዛ ሰውዬ ላይ እንፈጥራለን። ይሄ መንግስትንም ይጨምራል። መንግስትንም አንዳንድ ፕሮግራማቸው ላይ ሳይ ቪዲዮውን ሰውየውን እየቀረጻችሁ የተያዙን ሰዎች ደርድራችሁ እንዳለ ደርድራችሁ፣ እኔ ድሮ እኛ ሰፈር ሰው ትዝ ይለኛል ተደርድረው ሲሰርቁ ተያዙ ተብሎ እድሜ ልካችንን ነበር የምናወራው። እንትና እኮ ታየ፣ ቪዲዮ ላይ ታየ፣ ቲቪ ላይ ታየ ዛሬ ተብሎ ፖሊስና ምናምን የሚለው ፕሮግራም ላይ ተቀርጾ እድሜ ልካችንን የዛች ሴትዮዋና ስለ ሴትዮዋ ልጅ እዛ እድሜ ልካቸውን damage ተደረገ ማለት ነው። የነሱ life፣ social life ኣቸው ራሱ damage ተደረገ። የሰፈራችን ሰዎች ናቸውና በጣም ነው የሚያሳዝነው ያ ነገር ምን ያህል ሰው ጆሮ ላይ ሰው አይምሮ ላይ እንደሚቀር ሁላችሁም ትረዱታላችሁ። ጭራሽ ደግሞ አሁን አውጥተን ሁሉ ነገር እጃችን ላይ live ያለበት ነገር ላይ አውጥተን ለዓለም ሁሉ share ስናደርግ በጣም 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 ያሳዝንና በጣም ትልቅ damage እንፈጥራለን ማለት ነው። ስለዚህ it's not up to us መንግስትም ሆነ ምናምን አውጥተን ሰው እንደዚህ ቪዲዮ እየቀረጽን ገሃድ ማውጣት የቅጣትም ቅጣት ነው። ቅጣት ራሱ አይደለም፣ አያስተምርም። ያን ሰው እድሜ ልኩን damage ያደርገዋል እንጂ። እኔ የምኖርበት ሀገር ኖርዌይ በመጀመሪያ ደረጃ አንድ ፖሊስ አንድ ሰው እጁን እንደዚህ አያሳርፍም ሰው ላይ በፍጹም፣ መብቱም አይደለም። ፖሊሱም ያውቀዋል። ፖሊሱ ራሱ እዚህ ሀገር በኖርዌይ ሕግ ፖሊሶቹ ራሳቸው የ3 ዓመት ትምህርት ይማራሉ። በሰልጥነው ብቻ አይደለም፣ የ3 ዓመት ትምህርት አለ፣ ፖሊስ ትምህርት አለው ራሱ። እሱን ተምረው ነው ህጉን ይማራሉ። ብዙ ነገር ተምረው ነው የሚመጡት። እና አንድ ሰው በሆነ ነገር እኔ ለምሳሌ ብያዝ፣ በሆነ ነገር ብያዝ ተጠርጣሪ ነው የሚባለው እና ጋዜጣ ላይ ሊወጣ ይችላል፣ ወይ shoot አድርጌ ሊሆን ይችላል፣ ወይ ተደባድቤ ሊሆን ይችላል ምናምን። በፍጹም ስም አይወጣም። በፍጹም ዜግነት አይወጣም። ዜግነት አንዳንድ ነገር ላይ ሊጠቅሱ ይችላሉ። የዚህ አይነት background ያለው ሊሉ ይችላሉ እንጂ እድሜው እንደዚህ አይነት ሰው፣ ጾታው እንደዚህ አይነት ሰው እንደዚህ አይነት ተጠርጥሯል ብለው ነው የሚያወጡት ማለት ነው እንጂ ፍርድ እስኪፈረድበት ድረስ የዛ ሰው ስም በፍጹም አይወጣም። ፍርድም ሲፈረድበት የ public አይነት ሰው ካልሆነ በስተቀር፣ ለምሳሌ ፖለቲከኛ ካልሆነ ወይ ሙዚቀኛ እንደዚህ የ public interest ያለው አይነት ሰው ካልሆነ በስተቀር በፍጹም ስሙ አይወጣም። ምክንያቱም damage ኡ ረጅም ነው የሚሆነው። የተገደለ ሰው፣ በወንጀል የተጎዳ ሰው ምናምን እንደዚህ አይነት ከሆነ ቤተሰብ አማክረው ስሙን ያወጣሉ፣ ለሌላው ትምህርት ይሆናል ብለው ማለት ነው እንጂ አንድም ሰው የሆነ ነገር ከመፈጠሩ በፊት በፍጹም ቪዲዮ አይወጣም፣ በፍጹም ፎቶ አይወጣም። Even አንዳንድ ሰዎች ፈቃደኛ እንኳን ሲሆኑ ከጀርባቸው ቀርጸው ወይ ጥላቸውን ብቻ እየቀረጹ ነው የሚያሳዩት ቪዲዮ እንጂ መውጣት አይቻልም። በፍርድ ቤትም እንደዛ፣ በፍርድ ቤትም ሲፈርድብን እድሜ ልክ የሚፈርድበት ሀገር አይደለም። እዚህ 21 ዓመት ነው የፈልጋችሁ ወንጀል ብትሰሩ። ያ ማለት ቪዲዮ ላይ ስናወጣው እናንተ ስታወጡ ሰውየውን እድሜ ልኩን ፈርዳችሁበት ማለት ነው። እና ይሄ በጣም የሚያሳዝኑና የሚያበሽቁኝ ነገሮች ናቸው። ይሄ እንግዲህ ይሄ serious ነገር ነው። እኔ አሁን ሰርግ ላይ እንኳን መጨፈር እየፈራሁ መጥቻለሁ። ምክንያቱም ማታ ማታ ጉራግኛ ምንም ሲጨፈር ኦሮምኛ ሲጨፈር ተነስቼ አንደኛ ጨፋሪ እኔ ነኝ። በሚቀጥለው ቀን ራሴን ሳየው ይሄ እንኳን ልጆች ባላዩት እላለሁኝ። እና ያንን ከ share ከማድረጋችን በፊት፣ ከማውጣታችን በፊት ብዙ ሌላ ሌላ ውጣ ውረዶች ስለሚኖሩ፣ ልጆች ስላሉ፣ ቤተሰብ ስላለ፣ ወላጅ ብዙ ነገሮች ስላሉ እንደዚህ አርቀን ብናስብ ቆንጆ ነው። ራሱ ላይ ካሜራ የሚያዞር ሰው Of course አርቆ ያስብ፣ ለራሱ አርቆ ያስብ፣ ግን at least ኃላፊነት ይወስዳል። ግን አንስታችሁ ግን ሌላ ሰው ላይ አንስታችሁ ዝም ብላችሁ ድርግም አንስታችሁ ቀርጻችሁ እዛው አይኑ እያየ ሰውየው live የምትለቁት ከሆነ please ራሳችሁ ወደ ራሳችሁ አዙሩት ካሜራውን። ወንጀልም ተሰራ ምንም ተሰራ ፍርዱ ፈራጆች እኛ አይደለም። ዋናው ፍርዱን ተው ምለው እኔ ምንድነው አውጥታችሁ ሰውን ገሃድ ገሃድ አታውጡት። ይሄ I hope ትምህርት ይሆናችኋል። I hope እኛም በሰላም ሳንሳቀቅ ሰርግም ላይ ሆነ ድግስ ላይ ሆነ ምንችለው ማንችለው ዳንሳችንን እንወጣለን በሚቀጥለው ቀን። ምክንያቱም መጠጥ ምንም አለ፣ ስንት ነገሮች አሉ። በዛ ሳንሳቀቅ ማንቀረጸ ማናወጥ የትኛው platform ላይ ነኝ ዛሬ ደግሞ famous የሆንኩት የሚለውን ሳንል እንሳቀቃለን። I hope ሳንሳቀቅ እንዝናናለን። I hope ይሄ ትምህርት ይሆናችኋል። I hope ብዙዎቻችሁ ታዝባችሁታል። ሌላ ማስተያየት ካላችሁ ጻፉልኝ። አመሰግናለሁ።